ሰላም፣ እንዴት ናችሁ ውዶች? እግዚአብሔር ይመስገን እኛ በጣም ደህና ነን። ባለፈው ስለሆነ vitamin C እኔን የረዳኝን አሳያችኋለሁ ብያችሁ ነበረ። ዛሬ እሱን ይዤላችሁ መጥቻለሁ። በተጨማሪ ደግሞ የፀጉር ቅባት፣ በጣም የምወደውን የፀጉር ቅባት ታውቁታላችሁ already እናንተም። ከሆነ ጊዜ በኋላ እቃዎች መሰብሰብ ጀምሬያለሁኝ፣ የዛን የፀጉር ቅባት ማለት ነው። እና እሱን እስከተጠቀምኩ ድረስ መሰብሰቤን እቀጥላለሁ ብዬ ለራሴ እንዲሁ የምሰበስበው የቅባት እቃ ነው። ምን ያህል እንደተጠቀምኩኝ ዛሬ አብረን ነው የምንቆጥረው። ቆጥሬው አላቅም እውነት ለመናገር። ዛሬ አብረን እንቆጥራለን ምን ያህል እንትኖች የቅባት እቃዎች እንዳሉኝ፣ ምን ያህል እንደተጠቀምኩኝ። ግን ከመቼ ጀምሮ እንደተጠቀምኩ የተሳሳትኩት እሱን ነው። እሱን መያዝ ነበረብኝ። ከመቼ ጀምሮ ምን ያህል እንደተጠቀምኩ ማወቅ ይረዳኝ ነበር። ትልቅ ስህተት ነው የተሳሳትኩት። መጀመሪያ ስለዚች ስለ እንትኗ ስለ vitamin C ዋ ልንገራችሁ። ይቺ ነበረች መጀመሪያ አግኝቼ የሞከርኳት። ምንድነው፣ ፊታችሁ የሚደርቅ ከሆነ፣ በዚህ ላይ ደግሞ እነዚህ ጥቋቁር ነገሮች የሚበዙባችሁ ከሆነ ትንሽ የማደብዘዝ ነገር ምልክት ስላየሁበት ወድጀዋለሁ። ይቺ መጀመሪያ የገዛዋት ነች። እነኝን ደግሞ በቀደም sale ላይ አግኝቼ ሁለት ገዝቻለሁ። ይሄኛው already ያለቀች ነው፣ almost ትንሽ ነው የቀራት። ይሄኛውን ገና አልከፈትኩትም። እቃው ግን እንትኗ ግን ይቺ ነች። ይችኛዋ ትንሽ እንትኗ ነጭ ነው፣ ግን አንድ አይነት እንትን ነው፣ ምንም ልዩነት የለውም። ልክ እዚህ የቅባት እቃው ላይ እንደሚመጣው አንዳንድ በነጭ ክዳን፣ አንዳንዴ በጥቁር ክዳን ይመጣል እና እንደዛ ነው። ይህም በጣም ስለወደድኩት ነው። ግን ሁለቱ ቅባቱንም ይህንንም link አስቀምጥላችኋል ምናልባት ከፈለጋችሁ በሚል ነው። የቅባት እቃችንን አብረን እንቁጠር። ላሳያችሁ ካርቶን ውስጥ ምን እንደሚመስል። ይሄ ነው እንግዲህ እዚህ ውስጥ ያለው። አብረን እንቆጥራለን። እዚህ table ኡ ላይ እያደረግን እንግዲህ እንቆጥራለን። እኔም ዛሬ ምን ያህል ቅባት እንደተጠቀምኩ በእርግጠኝነት አረ ነው 2 ዓመት ከምናምን 3 ዓመት የሆነ ይሆን አላውቅም። በትክክል ማስታወስ አለ። እሱን ቢይዘው እንዴት አሪፍ ነበር መሰላችሁ። እና እንቁጠር፣ ምን ያህል እንደተጠቀምኩ አላውቀውም፣ ቆጥሬው አላውቅም። ዛሬ ነው እኔ የማውቀው። እንዴት እናድርግ? አምስት አምስት or 10 10፣ እሺ፣ ሁለት፣ አራት፣ አምስት፣ ስድስት፣ ሰባት፣ በዛው አብረን ሂሳብም እንሰራለን። ስምንት። በነገራችሁ ላይ እቺ የድሮዋ እቺ ነች፣ በፊቷ ማለት ይሄኛው ከመምጣቱ በፊት ማለት label ኡን ነው የምላችሁ። Okay፣ ሁለት፣ አራት፣ ስድስት፣ ስምንት፣ ዘጠኝ፣ 10፣ 11። Okay፣ 10 ከሆነ እዚህ ጋር ሲሞላ 20 ይሆናል ማለት ነው። የእውነት በጣም ነው የምወደው፣ ግን በዚህኛው ሰዓት ይሄኛው በነበረ ሰዓት ደግሞ የነበረው ቅባት አንደኛ ነበር። የእውነት ይበልጥ ነበር ከዚህ። ብዙ ሰዎች ይላሉ የሆነ ለውጥ አለው እዚህ ቅባት ላይ ይላሉ፣ ግን እውነት ነው። እኔም በሱ እስማማለሁ። ይሄኛው ቅባት በዚህኛው label በነበራቸው ሰዓት ይለይ ነበር በጣም። አሁን ግን ምን ይፈልጋል መሰላችሁ አጠቃቀሙ እንትን ማለት ምንድን ነው፣ ፀጉራችሁን spray ውሃ እንትን ማለት ታጥባችሁ ከሆነ already እርጥብ ነው፣ ግን ካልታጠባችሁ በእንትን ማድረግ ምንድን ነው፣ spray እየረጫችሁ ፀጉራችሁ ውስጥ ግብት የሚለው ቅባቱ እንትን ይፈልጋል፣ ውሃ እርጥበት ይፈልጋል። በእርግጥ የትኛውም ቅባት ይፈልጋል ብዬ አስባለሁ። እኔ ውሃ ሳላደርግ ስለማልጠቀም፣ ግን ደረቁን ስትቀቡት ቶሎ እንትኑን አታገኙትም። በተለይ እንዲህ ማታ ላይ ምናምን ቀን እንደዚህ ጨብረር ብሎ ምናምን የዋለውን ውሃችሁን እርጭት እርጭት አድርጋችሁ ቅባታችሁን ቀብታችሁ አበጥራችሁ ሁለት ቦታ አለዛ አራት ቦታ ቁጥርጥር ወፋፍራም ሰርታችሁ ብታድሩ፣ አለበለዚያ ሁለት ቦታ ወደኋላ ብትሰሩት ጠዋት ስታዩት በጣም ነው የሚገርመው። በእውነት በጣም ቆንጆ ልስልስ ብሎላችሁ ነው የሚያድረው። እኔ ለብዙ ሰው ነው የምጠይቀው፣ ግን ሰዎችም ቅባት ነው የሚጠይቁት ቀድሞ። ቅባት በእርግጥ ብቻውን እንትን አይልም፣ ፀጉር ብቻውን አያሳድግም። ተፈጥሮ ትልቁን ቦታ ይወስዳል። ግን የተፈጥሮ ደግሞ የሰጠንን ለመንከባከብ ጥሩ ቅባት ያስፈልገናል ለፀጉራችን።
ጨርስና አንድ ላይ እንቆጥራለን። በሚቀጥለው ቪዲዮ ደግሞ ምን መሰላችሁ ይዤላችሁ የምመጣ፣ የሞከርኳቸውን ቅባቶች የተወሰኑ የተጀማመሩ አሉ እና እነዛን ቅባቶች ደግሞ እንትን እናይና የትኛውን ቅባት ከዚህ ቀጥሎ የተሻለ ብዬ በእኔ እና እኔ የሚስማማኝ የምወደውን ነው ማሳያችሁ በሚቀጥለው። እና እነሱን ቅባቶች ይዤላችሁ እመጣለሁ። የተወሰኑ አሉኝ ያልጣልኳቸው፣ ተጀምረው የተተዉ፣ ጨርሼ ደግሞ እቃዎቹ ያልተጣሉ የተወሰኑ እንትኖች አሉ። ቆራሌው ነው የምትሉኝ በእርግጠኝነት፣ ግን ያው ያላለቀው እየቆጨኝ ግን ቅባትን የሞክሬው ከጠላሁት በጣም ጥልት ነው የማደርገው እና በጣም የጠላሁትን ቅባትም አሳያችኋለሁ። አለ ሙሉ ስለሆነ ዝም ብሎ የተቀመጠ እና ለእናንተ ካሳየሁኝ በኋላ ግን እጥለዋለሁ። ለቃቀሜ ምንም አያደርግልኝም። አሳያችኋለሁ። ግን ያው እንትኑን ለማዳረስ ሳይሆን የሚስማማኝና ማይስማማኝን ከሽታው ሊሆን ይችላል፣ በተለያየ እንትን ምክንያት ሊኖረኝ ይችላል እና ግን እሱን ከነ ምክንያት ያስረዳችኋለሁ። I think አለቀ። እንግዲህ ይሄ መድኃኒዓለም ከየቱ ጋር ነው የመጣው? ከዚህ ጋር፣ እዚህ ጋር ነው። አሁን እቺ የመጨረሻ ነች። እንግዲህ አሁን order አደርጋለሁኝ፣ መምጣት አለበት። ምናልባት ነገ ምናምን ይመጣልኛል። ዛሬ order ባደርግ። አሁን እንቆጥራለን ማለት ነው። እና ስንቆጥር እዚህ ጋር ያለው ምንድነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ያ ማለት 5 ጊዜ 10 50 ማለት ነው። 52፣ 54፣ ይሄ 55ኛ ቅባት ነው ማለት ነው። እንግዲህ በመሀል አንዳንዴ ልጆች ተሳስተው የሚጥሉት ሊኖር ይችላል። መሰብሰብ ካወቅኩ፣ እንደምሰበስብ ካወቁ በኋላ እንኳን የጣሉብኝ አይመስለኝም። እንግዲህ 55 ቅባቶች ናቸው። ከዛ ደግሞ ሂሳብ እንስራ። እሺ፣ አሁን ሂሳባችንን እንሰራለን። ምን ያህል invest እንዳደረግኩኝ ሳናውቀው አይደለ? ስላልጣልኩት ነው እንጂ እኮ አናውቀው ምን ያህል እንደምናወጣ። ግምትን ወስዳለሁ። I think 2 ዓመት ይሆናል ይመስለኛል በግምት። ይህ ቅባት ዋጋው አሁን ምናልባት ማስቀምጥላችሁ link 17 18 ዶላር አካባቢ ያለበትን፣ ያ እንግዲህ cheapest ኡ በጣም ርካሽ የሚባለው ዋጋ ማለት ነው። ግን ያው ታክሱን ምኑንም ስትጨምሩበት 20 ዶላር እንትኑ ነው፣ ያው average አለ አይደል? 20 ዶላር አካባቢ ይሆናል ማለት ነው። 20 ሲባዛ በ55 1100 ዶላር ይሆናል ማለት ነው። ግን ብዙ አይደለም። የሚገርማችሁ ማለት እናንተ ከወደዳችሁት ብዙ አይደለም። አሁን ይሄ 2 ዓመት፣ በእርግጠኝነት 2 ዓመት አካባቢ ይሆናል ብዬ አስባለሁ። እና 2 ዓመት ተጠቅማችሁ የዚህን ያህል ብር ከሆነ የምታወጡት፣ አንድ ጊዜ human hair ለመግዛት or የሆነ ፀጉራችሁን ለመሰራት፣ አሁን ፀጉር ቤት ብትሄዱ ፀጉር ለመሰራት ምናምን የምታወጡት ወጪ ቀላል አይደለም እና የዚህን ግማሹ ይወስደዋል ማለት ይቻላል። ስለዚህ ብዙ ነው ብዬ አላስብም። ሊያውም የምንጠቀመው ለአራት ነው። አራት ሆነን የምንጠቀምበት የቤተሰብ ቅባት ነው። ስለዚህ መጥፎ አይደለም እና ይሄን ነበር ልላችሁ የመጣሁት። ይህን ያህል ቅባት ተጠቅሜያለሁኝ በ2 ዓመት አካባቢ። የእናንተ አስተያየት ምንድን ነው? እንደኔ ጥሩ ነው ብዬ አስባለሁ። 1000 ምናምን ዶላር ብዙ ነው ብዬ አላስብም። ምክንያቱም አሁን ስትገዙ ራሱ 50 ዶላር ምናምን ነው የምትገዙ፣ ሶስት pack ስትገዙ እንደዛ ስለሆነ የዛን ያህል የተጋነነ ነው ብዬ አላስብም። የዚህን ያህል ነበር እንግዲህ የሰበሰብኩት። አሁንም ይሄን ቅባት መጠቀም እስከቀጠልኩ ድረስ ግን መሰብሰቤን እቀጥላለሁ ማለት ነው። አብራችሁኝ ስለነበራችሁ ግን እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከማገኛችሁ ሰላም ቆዩልኝ።